አጼ ራማናልኬ 47 ዓመት የኢትዮጵያን አገሮች ገዝቶ ሲሞት ልጁ ባዚን አጼ ሉዚቤዛ የኢትዮጵያ ንጉሠ ነገሥት ተብሎ ነግሶ 8 ዓመት እንደሆነው ነበር። ይህም ዘመን ከተቆጠረ እንደ ፊንቃውያን አቆጣጠር 5476 ዓመታት፣ እንደ ሱባውያንና አዜባውያን አቆጣጠር 785 ሱባኤ ከ5 ዓመት ወይም 5500 ዓመት ነው። በፈጣሪ ዘንድ አንድ ቀን በሰው 1000 ዓመት ነው ተብሎ ስለሚታመን አዳም የተፈጠረው በፈጣሪ ስሌት በስድስተኛው ቀን አጋማሽ ላይ በመሆኑ ይህን 6500 እና ከዚያ በኋላ ያለውን 5500 ዓመት በመደመር ዓለም ከተፈጠረ 12,000 ዓመት ላይ ነው ክርስቶስ የተወለደውም ይባላል። ዘመን መቁጠር ከተጀመረ በ5500 ላይ የአዳም ዘር የዳዊት ልጅ ዮሴፍ ያሳደገው ከድንግል ማርያም ተወለደ። ስሙም ኢየሱስ ክርስቶስ ተባለ። በዚህ ዘመን በአክሱም የነበረው ንጉሠ ነገሥት ከባዚን ወይም ከአጼ ሉዛቤዛ ቀጥሎ አጼ ጽንፈ አርዕድ ንጉሠ ነገሥት ዘኢትዮጵያ ተብሎ የነገሰው ልጁ ራስ ዳሼ ነበር። ራስ ዳሼ ወይም አጼ ጽንፈ አርዕድ እጓለ ሕያው በሚባለው በኢየሱስ እጅ ካለበት ድረስ ሄዶ ተባርኳል። ያንንም የተባረከበትን ምድርና ኢየሱስን ያገኘበትን ተራራ በስሙ ራስ ዳሼ አለው። ኢየሱስም የ28 ዓመት ሰው በነበረበት ጊዜ ወደ አገሩ ወደ ኢየሩሳሌም ልዩ ቦታው ናዝሬት ወደሚባል መንደር ሄደ። በዚያም እናቱን ከጠባቂዋ ከዮሴፍ ከሰሎሜም ጋር በደህና አገኛት። ዘመዶቹ ጠፋ እያሉ ይጨነቁ ነበርና ሲያዩት በጣም ደስ አላቸው። አጼ ሉዛቤዛ የተባለው ባዚን ከክርስቶስ ልደት በፊት 8 ዓመት፣ ከክርስቶስ ልደት በኋላ 9 ዓመት፣ በድምሩ 17 ዓመት ገዝቶ ሲሞት ከላይ እንደገለጽነው ልጁ ራስ ዳሼ በፈንታው አጼ ጽንፈ አርዕድ ንጉሠ ነገሥት ዘኢትዮጵያ ተብሎ ነገሰ። ናፓታን ይዞ የመርዌን ግዛት ከሮም ለመጨመር ኮርኔዮስ ካሲዮስን የጦር መሪ አድርጎ ፈላዩ ላይ ከአጼ ጽንፈ አርዕድ ሰራዊቶች ጋር ታላቅ ጦርነት አድርጎ ድል አድርጎ ቴብንና ፌላውን በቁጥጥር ስር አደረገ። ሕዝቡንም አስገበረው። በዚህም ጊዜ አጼ ጽንፈ አርዕድ ታናሽ እህቱን ልዕልት ገርሳሞትን ሰባተኛይቱ የመርዌ ንግሥት ህንደኬ ብሎ ከ200,000 ሰረገላ ጦር፣ ከ400,000 ፈረሰኛ ጦርና ከ300 መርከበኞች ጦር አድርጎ ወደ መርዌ ላካት። እሷም ተዋግታ ፈላይና ኡልፋንቲን ከአውግስጦስ ቄሳር ወታደሮች ነጻ ወጣች። ስለ አውግስጦስ ክብር ሲባል በአሞን ቤተ መቅደስ ደጃፍ ተሰርቶ የነበረውን ሐውልት አፈራረሰች። እንደገና ፌላዋንና ኤልፌንቲን በያዘች በስድስተኛው ወር አስለቀቋት። ከዚያም ከናፓታ በመመለስ ለሮም መንግሥት በእርቅ ለቀቁና በሁለቱ መካከል ፍቅር ለትንሽ ጊዜ ተመስርቶ ነበር። አውግስጦስ ቄሳር ክርስቶስ በተወለደ በ14ኛው ዓመተ ምህረት አረፈ። አጼ ጽንፈ አርዕድም 22 ዓመት ገዝቶ መንግስቱን ንቆ የዚህን ዓለም ደስታ ትቶ መንኖ በረሃ ገባ። መንግስቱንም ለታናሽ እህቱ ለመርዌ ንግሥት ህንደኬ ለቀቀላት። እሷም እቴ ህንደኬ ንግሥተ ነገሥታት ዘኢትዮጵያ ወይም እቴ ገርሳሞት ተብላ በአክሱም ዙፋን ላይ ተቀምጣ ከቴብ እስከ በርበር ባሉት ነገሥታት ላይ ትገዛ ነበር። እቴ ገርሳሞት በ39 ዓመተ ምህረት 8 ዓመት ገዝታ ስትሞት የወንድሟ የራስ ዳሼ ልጅ ሰረን አጼ ኢዛና ንጉሠ ነገሥት ዘኢትዮጵያ ፍቁረ እግዚአብሔር ተብሎ ነገሰ። አጼ ኢዛና በዘመነ መንግስቱ ባህር ተሻግሮ ራውዛንና ሳላትን ከቄሳር መንግስት ነጻ አውጥቶ በበላያቸው ሐቅል የሚባለውን የጦር መሪ አንግሶላቸው በሰላም ወደ አዶሊስ ተመለሰ። ከአዶሊስ ወደ የሃ ሄዶ ትልቅ ቤተ መቅደስ ከኒሳ አሰራ። በስሙም ከነሐስ፣ ከብር፣ ከወርቅና ድሪ የሚባለውን ገንዘብ አሰርቶ ዓለም እንዲገበይበት አድርጓል። አጼ ኢዛና በኢትዮጵያ አገሮች ላይ 20 ዓመት ከገዛ በኋላ እንደ አባቱ የዚህን ዓለም ደስታ ንቆ ታላቅ ሴት ልጁን ብልብላ የምትባለውን ሶስተኛ እቴ ህንደኬ ዣን ንግሥተ ነገሥታት ዘኢትዮጵያ ብሎ አንግሶ ዙፋኑን ለቀቀላት። በበታቿ ታናሽ ወንድሟን የጌራራ ደሴቶች ንጉሠ ዳህላቅ አዱሊስ ዘስቃሌስ ብሎ የንጉሥ አክሊል ደፋለት። አጼ ኢዛናም የእግዚአብሔር ሕግና ሥርዓት እያስተማረ በየሃ ገዳም ዕድሜውን በዚያው ጨረሰ እንጂ ተመልሶ ወደ አክሱም አልመጣም። እቴ ህንደኬ ዣን ንግሥተ ነገሥታት በሆነች በ11ኛው ዘመነ መንግሥቷ ወንጌላዊ ማቴዎስ መርዌ ከተማ ገብቶ ሲያስተምርና ሲያጠምቅ ሰምታ ወደ እሷ ይዘውት እንዲመጡ ላከች። በኋላም እሱ ከመምጣቱ እኔ መሄድ አለብኝ ብላ በብዙ ሺህ ጦር ታጅባ ወደ መርዌ ወረደች።
በዚያም ቅዱስ ማቴዎስን አግኝታ ስለ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የዓለም ንጉሥ እንደሆነ አምናለሁ። ነገር ግን በጥምቀት ዳግመኛ ከእግዚአብሔር መወለድን አላቅም ነበር። አሁን ግን አወቅኩ፣ ከትምህርትህ የተነሣ ቅዱስ መንፈስ ገለጸልኝ። ስለዚህ አጥምቀኝ ብላ ከማቴዎስ ጋር ወደ ግዮን ወረዱ። በዚያም ሰራዊቷንና መኳንንቷን አጠመቀ። እሷም ተጠምቃ ክርስቲያን ሆነች። ከዚያም ወደ አክሱም ማቴዎስን ይዛ መጥታ ቤተሰቦቿን ልጆቿን አስጠመቀች።
እንደዚህም ሆነ። አክሱማይ ሲነግሥ የ7 ዓመት ዕድሜ ልጅ ስለነበረ እናቱ ንግሥት ሳዶኒ በመንግሥቱ ታዝበት ነበር። ንግሥት ሳዶኒም የአክሱማይ እናት ከኬቲ ባሕር እስከ ጊዮን ድረስ ያለውን ታላቁን ምድረ በዳ ምድር በስሟ ሳዶንያ አለችው። ሳዶንያም የዛሬው ሰሐራ ነው። ከሳዶንያ ሱዳኒ ወይም ሱዳን ተባለ። ራሚሱ እንደ አማርናዎች ኤልፋንታይ በሱባ አፊላስ ተብሎ በኢትዮጵያ አገሮች ላይ ንጉሠ ነገሥት በሆነ በሁለተኛው ዘመነ መንግሥቱ አክሱማይ በስሙ አክሱም ብሎ ታላቂቱን ከተማ ቆረቆረ። ወዲያውኑ በሳባ የእናቱን ወንድም ዲማዲኖዋስ የአዛርያስን ልጅ ፊንሐስን ለቤተ እግዚአብሔርና ለካህናት ኦሪት ከሾመ በኋላ የነገሥታት ክብር መስጫና የንጉሠ ነገሥቱ መቀመጫ ከሳባ ራሱ ወደ ቆረቆራት ወደ አክሱም እንዲዛወር አደረገ። ኤልፋንት አፊላስ የተባለው አክሱማይ በኢትዮጵያ አገሮች ለሚኖሩ ነገሥታትና መሳፍንት ግብራቸውንና ገጸ በረከታቸውን ከምድራቸው ከሚያገኙት ወርቅና ሉል ክቡር ድንጋይ ይዘው እንዲመጡ ጥሪ አደረገ። በአክሱማዊ ንጉሠ ነገሥት ጥሪ መሠረት ከታላቁ ነቢይና ንጉሠ ነገሥት ሰንደቅ አልማ ወይም አጋቦስ ተብሎ ከነገሠው ከእሴ አጼ እስከ ኢትያ፣ ከኢትያም ከልጇ ከምኒልክ እስከ አባቱ ዘግዱር ድረስ በሳባ ለነገሡ የነገሥታት ንጉሦች ግብራቸውንና ገጸ በረከታቸውን ሲያመጡ የነበሩ ሁሉ የልዩ ልዩ ቋንቋ ተናጋሪ ጎሳዎች መሳፍንት፣ አዛውንቶችና አለቆች በየንጉሶቻቸው ወደ አክሱም መጥተው ተሰበሰቡ። እንዲሁም የታወቁ ጥበበኞች የኢልግና የፊላ ዘሮች እስከ መሣሪያቸው መጡ። ኤልፋንታ አፊላስም በአባቱ የሐማራ ሰራዊት እየተጠበቀና እየተመከረ ኃያላን የሆኑትን የበጂያን፣ የጋፋትን፣ የደርቦን ነገዶች፣ የመደባይን ካህናት፣ የማጅንና የሰግልን አዋቂዎች፣ የእናቱን ወገኖች ኩሳውያንን፣ አዜባውያንን ሰብስቦ ከዚህ ቀጥሎ የሚገኘውን አዋጅ ነገረ። ትእዛዙም ወዲያውኑ እንዲፈጸም ለጼዋ ሰራዊት ሁሉ ከዳር እስከ ዳር አስተላለፈ። እንዲህም አለ። በኢትዮጵያ አገሮች ምድር ላይ ያላችሁ ከታላቁ ባሕር እስከ ኬቲ ባሕር የምትኖሩ ሕዝቦች ሆይ፣ ትእዛዞቼን ትፈጽሙ ዘንድ ቃሌን ስሙኝ። በኢየሩሳሌም የነገሠው የዳዊት ልጅ ሰለሞን እግዚአብሔር ለዘላለም ቃል ኪዳን ላደረገበት የቃሉ ትእዛዝ በእጁ ለተጻፈበት ጽላትና ለታቦተ ሕጉ ማደሪያ ቤተ መቅደስን እንደ ሠራ ሁሉ እንደ እርሱ እኔ አሁን ለእናቴ ለጽዮን ማደሪያን እሠራለሁ። የእግዚአብሔር ቤተ መቅደስ ለስሙ መጠሪያና ለክብሩ መስጫ አንጻለሁ። እግዚአብሔር የኢትዮጵያ ምድር መረጠ። ስለዚህ ከእናንተ አስተዋዮቹንና አዋቂዎችን መርጣችሁ እንድታቀርቡልኝ ሥራው ተጀምሮ በእግዚአብሔር እርዳታ እስከሚፈጸም ድረስ በየችሎታችሁ ያላችሁን እንድታቀርቡ፣ ይሄም መልካም ሥራ ለእግዚአብሔር ቃል ኪዳኑ ታቦት ማረፊያ ነውና ይህን ብናደርግ እግዚአብሔር ከእኛ ጋርና ከልጅ ልጆቻችንም ጋር ለዘላለም ይኖራል፣ ምሕረቱም ቸርነቱም እርዳታውም አይለየንም ሲል በአዋጅ ለሁሉ እንዲደርሰው በቋንቋቸው አናገረ። በዚህን ጊዜ ከ65 መንደሮች የመጡ የጎሳ አለቆችና መሳፍንት፣ ከ71 የነገሥታት መኖሪያ ከተሞች የመጡ ነገሥታት በየደረጃቸው በየተራቸው ግብራቸውንና እጅ መንሻቸውን በረከት ከሰጡ በኋላ በሕንፃና በግንብ ሥራ አዋቂዎች አስተዋይ ፈላስፋ የሆኑትን መርጠው ሰጡ። እንዲህም ሲሉ ለንጉሠ ነገሥታቸው ቃል ገቡ። እኛ ባሪያዎችህ የምትለን ሁሉ ለእግዚአብሔር ስም መጠሪያ ለሚሆነው ቤተ መቅደስና ለቤተ መንግሥትህ ለሚሆን ሁሉ ወርቅም ይሁን ዕንቁ ዮጵ፣ የሉል ድንጋይ አሁን ካቀረብነው እጥፍ ድርብ በሚሆን በየዓመቱ እንልካለን። የድንጋይ ጠራቢዎችና ወርቅ አንጥረኞች መርጠን እንሰዳለን። የምትለንን ነገር ሁሉ እንሰዳለን። ከምትጠይቀን ነገር አንዷን ቃል አንተውም፣ እንፈጽማለን ሲሉ በአንድ ላይ ተናገሩ። አፊላስ የተባለው አክሱማይ የእግዚአብሔርን ቤተ መቅደስ ለእግዚአብሔር ስም መጠሪያ ነገሥታት የሚያከብሩበትን ቤተ መንግሥትና ለራሱ የሚሆን ሰገነት ለማሰራት ከሌሎች የተለዩት ልዩ ልዩ የሆኑ የአንጥረኞችና የአናጺዎች አለቆች፣ ተራ አናጢዎችና አናጺዎች፣ ባለሰረገላ ድንጋይ አመላላሾች፣ ድንጋይ ጠራቢዎችና አቅላጮች፣ ግብር ሰብሳቢዎችና አስተናጋጆች አስመረጠ። ኤልፋንታይ አፊላስ የተባለው የዘግዱር ልጅ በአባቱ የዳዊት በእናቱ የአዜባውያን ዘር የሆነው አክሱማይ በስሙ አክሱምን ከተማውን ሲመሠርት በነገሠ በ11 ዘመነ መንግሥቱ ተጀምሮ በ23 ዘመነ መንግሥቱ በእግዚአብሔር እርዳታ ተፈጸመ። የአክሱማይ ከተማ አክሱም ስትመሠረት ለአዳም የተስፋ ቃል ከተሰጠው 4460 ዓመታት ክርስቶስ ልደት በፊት 900 ላይ ነው ይላል የመሪራስ አማን በላይ መጽሐፍ። እነዚህንና እነዚህን የመሳሰሉ አስደናቂ ታሪኮቻችንን ከመሪራስ ኤኤም በላይ የጥንቷ ኢትዮጵያ ትንሣኤ ታሪክ ያገኘነው እያልን አስደምጠናችሁ ነበር። ዛሬ ራሳቸው መሪራስ ኤኤም በላይ ጥያቄያችንን ተቀብለው የትዝታ ዘአራዳ ዝግጅታችን እንግዳ ለመሆን ፈቃደኛ በመሆናቸው በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና ይድረሳቸው።
አክሱምን የመሰረተ ነው። አክሱም የሚባለው ታላቅ ንጉሥ ነው። በመጽሐፈ ሱባኤ ላይና በኢትዮጵያ ትንሣኤ ታሪክም ተመልክቷል። የእሱ አክስትና ለመጀመሪያ ጊዜ ወደዚያ ሄዱ። ብዙ ሴቶች በዚያ ነግሰዋል። እና ሴቶች ስማቸው ማዕረጋቸው ህንደኬ ይባል ነበር። ህንደኬ እየተባሉ እስከ 12 ነው ምናምን በግብጽ ላይ ግብጽን አካባቢ ገዙት ነበር። ከዚያም አልፎ ዛሬ ሲና በረሃ የሚባለው ህንደኬ የሚባለው በእነሱ ስም ነው። መቃብያን ማየት ይቻላል። እና እነዚያ ህንደኬ የሚባሉት እንዲያውም አንድ ታሪክ የሚያሳዝነው የህንድ ሰው ከኢትዮጵያ ንጉሥ ጋር ተጋጠመ ይላሉ። በየት መጥቶ ህንደኬ የሚለውን ህንድ ብለው ይጻፋሉ። ከህንድ መጥቶ በዚህ በሰሜን ኢትዮጵያ ላይ እንደተዋጋ ምናምን የተጻፈ ስላየሁ በጣም አዘንኩ። ያ የህንድ ንጉሥ ከነሱ ለመገንጠል መጥቶ የኢትዮጵያ ንጉሥ ከንጉሠ ነገሥቱ ጋር ያው ሌላ ረጅም ታሪክ ስላለን እሱን እንለፈውና የመጣውን ለህንድ ይሰጡታል። ሴቶች ደግሞ እስከ ብዙ ጊዜ መልከ መልካሞች ነበሩ። የኢትዮጵያም ላይ ላይ ግብጽ ማለት ወደዚህ ወደ ኑቢያ ያለው ወደ ሮም የተቀላቀለ በሴቶች በመጨረሻው አካባቢ ነው። በእስክንድር ጊዜ ብዙ ይህን ሁላችን ተስማምተን ሊቃውንቶችም ተሰብስበው ተነጋግረው እውነቱን ብናደርገው ይሻላል። እዚህ ላይ ዋናው ትልቁ ቁልፍ መወያየትን የመሰለ የለም። ከዚያ ውስጥ ጥያቄ መግባት አለበት። እንዴት ይሄ ሊሆን ቻለ? እንዴት ሊጠፋ ቻለ? እንዴት አሁንስ ሊገኝ ቻለ? ከሌስ እንዴት ሊነሳ ቻለ? ለምንስ ወደቀ? የሚለውን እያነሱ ሊቃውንቶች ተስማምተው እውነቱን ማግኘት ይቻላል። ግራና ቀኙን እያዩ አንዱ በአንዱ ፊት ብቻ መሄድ ተገቢ አንድ ጸሐፊ የሆነ ሰው እንደ ዳኛ መሆን አለበት እና ዳኛው የመስካሪዎችንም የከሳሹንም የተከሳሹን የሁሎችን ድምጽ ከሰማ በኋላ ነው የሚወስን። እና አንድ ታሪክ ጸሐፊ የሚሆን ታሪክ ጥናት የሚያደርግ ልክ ራሱ እንደ ዳኛ አድርጎ ታሪኮችን ወደ ኋላ ይሄ እንዲህ ሊሆን ቻለ የሚለውን ጥያቄ እያስገባ ማዘጋጀት ይችላል። ወደፊትም ያው ከአንዳንድ ሰዎች ጋርም እንደዚህ ሀሳብ አላቸው። መካከል አንዳንዶች ደግሞ እንዴት አንተ ልታውቀው ቻልክ የሚሉ ጉዳይ አለ። ከኔ ጋር አልኖሩምና እነሱም እንደ እንትንም አላያቸውም። ጥያቄ ቢያቀርቡልኝ ደስ ይለኛል። እና መወያየቱን የመሰለ የለም።
እነዚህ መጽሐፎች አሁን ትንሣኤ ታሪክ ላይ የተጠቀሱት በግዕዝ የተጻፉት መጽሐፍቶች አሉ አይደል?
እንግዲህ በሌሎች ያሉትን አላውቅም፣ በእኔ ያሉት አሉ። እንግዲህ አንዳንድ ጊዜ ብዙ እንዲያውም አንድ ከሚገርም አንድ ታሪክ አለ። እኔ መጽሐፉን ገነተ ማርያም ብትባል ሽንቁርት ሚካኤል አካባቢ ነበር ቀበሌው ሄጄ የነበረ አንዳንዶችም መጽሐፎች ባይገባ ብዬ እዚያ ውስጥ እነሱም በስነ ስርዓት እንዳይበላሽ የሚያደርግ ስልትም ስላለን አወጣሁትና ጓደኛ የነበረና እሱ ደግሞ ለእሱ ጥየው ትቼው ሄድኩኝ። ስደውልለትም ብጽፍለት መልስ አጣሁና በቃ ወስዶት ነው ያው ገልብጬዋለሁ ብዬ ነበረ። በሌላ ጊዜ ተመልሼ ስመጣ ሚስቱ ለካ እሱ ሞቷል፣ ራሱን ገድሎ ሞቶ መጽሐፉን ንሺ ለጓደኛዬ ስጭልኝ ይሄ መጽሐፍ አደራ ነው ብሎ ሰጥቷታል። እሷ ለዕለቱ ከቤትም ወጥታ በእንትን ነበር የምትኖር በሆነ ይሄ ተፈናቃይ ነው ይሄ ጥግ በአንድ ቦታ አላ ጊዮርጊስ ላይ እንዲህ ጫማ እያስጠለኩ ቀና ብላ አየችኝና ሄደች። አሁንም ተመልሳ መጣ አየች። መጨረሻ አንተ ከሌና አስግ ነው የሚለኝ አስግ መላክና አለች። አዎን አልኳት።
አለቀሰችና ና በላይ ዛይ ያው አንድ መጠለያ ቦታ ነው። በደሊቶ ጠቅላ ጠቅላ ይህ መጽሐፍ እንደ እንትን አድርጋ አስቀምጣ ይኸውልህ እንደዚህ ብላ የጻፈልህ ይሄ ብላ ነገረች። እኔም ካሜራ ምንን ሽጬ እንግዲህ እግዚአብሔር መጽሐፉ መልሶ ወደ እኔ እጅ ካስገባው ቢወስዱት ይውሰዱ ብዬ ተነስቼ ደህና ሄደ ገባ። ከዚያ ከሄድኩ በኋላ እንደገና የፊት ጽሁፎችንም እያለምኩ እነ ሰረገላ ታቦር የሚባል እነ መጽሐፈ ብሩክ የሚባሉትን ሁላ እንደገና መጻፍ ቻልኩ። እና ይህ መጽሐፍ ብዙ ጊዜ ከኔ እየሄደ ተመልሶ ይመጣል። ሌሎችም አሉ፣ አሁንም ያልሄዱም አሉ። በዚህ ከዚያም ለማየት የሚወሰድኳቸውም አሉ። የማቴዎስ የጻፋቸው እንደዚህ ጳውሎስ የጻፋቸው ከኛ ጽሁፍ ለየት ያለ ማለት ከመጽሐፍ ቅዱስ ወጣ ያሉ ይህን የመሰሉ መጽሐፍቶች አሉ በእኛ ውስጥ።
ጥንታዊ ደብሮችም ውስጥ ሊገኙ የሚችሉ መጽሐፍት ናቸው ማለት ነው።
እንግዲህ ዜና ማርያም ከአንድ ቦታ ውስጥ አለ። ብዙ ጊዜ ከደብሮች አይገኝም። አንዳንዱ ሲሞቱ ለቤተ ክርስቲያን በመስጠት ነው። አንዳንዱ መሳፍንት ራሳቸው ያጽፏቸዋል። አንዳንድ ሰዎች ደግሞ ያው ጽፎ ያው በዚህ በአንድ ቤት በየምድር ውስጥ የጸሐፊ ሰፈር ነበረ። ሁሉም ጽሕፈት ወደዚያ ሄዶ ያጠና ነበረ ወደ አንዳ ቤት። ከዚያ ወደ ላሊበላ ወደ ታወቁት ወደ አክሱም ሄደው በዓመት በዓል ጊዜ መጽሐፍ የጻፉትን የገለበጡትን መጽሐፍ ይሸጡ ነበር። በዚያ የሚተዳደሩ ሰዎች ነበሩ በጽሁፍ። አንዳንዶች ደግሞ እያጻፉ ለምሳሌ በአጼ አምደ ጽዮን የኢትዮጵያ ታሪክ በሰፊው ተጽፎ ነበር። እንደገና በአቡነ ገብርኤልና በአቡነ ሚካኤል አማካኝነት መጽሐፍቶች ደግሞ እንዲጠፉ ተከልክለዋል፣ እንዲጠፉ ተደርጓል። አጼ ዘርዓ ያዕቆብ ደግሞ ብዙ የቅዱሳንን ገድሎችን የግብጻውያን ታሪክ በሰፊው እንዲጻፉ አድርገዋል። እንግዲህ እነዚህኞች ሲመጡ እነዚያኞቹ ደግሞ እየሸሹ ነው የሄዱ። ሌላው ደግሞ ዜና ማርያም የሚባል ኢትዮጵያ ውስጥ እንደነበረ ሰፋ ያለ እንትን አለ። አሁን ያ ዜና ማርያም የሚባለውን ጽሁፍ በአጼ ዘድንግል ጊዜ ማለት ነው በእነ አጼ ሰርጸ ድንግል በኋላ አንድ ጳጳስ ሰሙና ኢትዮጵያ ገባ ሲሉ እንዴት ኢየሱስ ከጥቁሮች ተወለደ ይላሉ እነዚህ ብለው ካህናቶቹን በሐሰት አስመስክረው አስገድለዋቸዋል። ያንን መጽሐፍ ሲጽፉና ሲገለብጡ የተገኙትን። እና እንደዚህ የመሰለ ብዙ ጊዜ በአንዳንድ ቅዱሳን አማካኝነት እየተባለ ብዙ የኢትዮጵያ ታሪክ የሰማዩን መንገድ እንጂ የዚህ መሬቱን ለምን ትጽፋላችሁ? ይሄ የጠንቋይ መጽሐፍ ነው፣ ይሄ ሌላ ነው፣ ሰው የሰማዩን ቤት እንጂ የምድሩን ቤት ምን ያደርግላችኋል የሚባል ሁላ ስብከት እየተሰበከ ብዙ መጽሐፍቶች ሊጠፉ ችለዋል። ያልጠፉም አሉና ከእንትን ይልቅ ከትላልቅ ደብሮች ይልቅ በአንዳንድ ጠፍ ቤተ ክርስቲያኖችና በአንዳንድ ዋሻዎች ወይም በአንዳንድ ገዳማት በዚያ የተቀበሩም ወይም ያሉም ሊኖሩ ይችላሉ። ሰው መቼም ጥናት ካደረገ።
መሪ ራስ ኤኤም በላይ እስከ ዛሬ ለአንባቢያን ያቀረቧቸው መጽሐፍት የጥንቷ የኢትዮጵያ ትንሣኤ ታሪክን ጨምሮ መጽሐፈ ሱባኤ ዘበአማን ካልዕ፣ መጽሐፈ አብርሂት፣ መጽሐፈ ብሩክ ዣንሸዋ፣ መጽሐፈ ክቡር ስለ ልዑላንና ንዑሳን ክርስቲያን፣ መጽሐፈ ፈውስ ስለ እጽዋትና ስለ እንስሳት መድኃኒትነት፣ ሁልቆ አልባን የድንጋይ ጥበብ፣ መክሲተ ምስጢር ሕይወታዊ ርዕዮት፣ መጽሐፈ አድሃኖ ስለ ሕክምና፣ ሰረገላ ታቦር ዘኢዮር፣ መርሃ ጽድቅ ወአሚን ወመርሃ ግብር፣ የመጀመሪያው የእግዚአብሔር ልጆች ሱባኤ ቋንቋ ሱባ ብሂል ልሳነ ሰብ ያሳተሙ ሲሆን ሌሎች ተዘጋጅተው ህትመት የሚጠብቁም በርካታ መጻሕፍት አሏቸው።
አንዳንድ ሰዎች ለምን መጽሐፍቶችን ለምን ከዚያ ላይ ጻፍካቸውን እንትን አትልም ይሉኛል። እኔ ያንን አልከተልም። እኔ ያንኛው መልእክቱን ለማድረስ እንጂ እኔ ብዙ መጽሐፍ መጻፌን አይደለም እንጂ የጻፍኳቸው መጽሐፍቶች በአጠቃላይ ከ20 በላይ ይሆናሉ ያሉ ያልታተሙ፣ ከ10 በላይ የሚሆኑ ያልታተሙ አሉኝ። ብዙ ብዙ ምስጢር የያዙ። እንግዲህ የመጀመሪያው ጥቁር ጢንዚና የሚል ነበር፣ ጠፋ። ጥሩ ግጥም ነው እሱም። ከሱ ቀጥሎ አዎ ጥቁሩ ጥንዚና የሚል ስለ አፍሪካውያን የተጻፈ ነበር፣ ጠፍቷል። ትንሽ ነው። ከዚያ የኢትዮጵያ ትንሳኤ ታሪክ ነው እንግዲህ።
ታትሞ ነበር።
የኢትዮጵያ ትንሳኤ ያ ታትሞ ነበር፣ ቆይቷል። ያው ዶክተሩ ናቸው ያሳተሙት ነበር። ትንሽ ከኢትዮጵያ ትንሳኤ ታሪክ እንግዲህ መጽሐፍ ብሩክ አለ። ከዚያ ከሱ ሰረገላ ታቦር ነው፣ ተመሳሳይ ነው። ከሰረገላ ታቦር መጽሐፈ አብርሂት።
ሰረገላ ታቦር የዣንሸዋ።
አዎ የዣንሸዋ ነው። ሁሎችም ከዚያው ነው፣ አንድ ናቸው ታሪካቸው። ሰረገላ ይሄ መጽሐፈ ብሩክና ሰረገላ ታቦር ስለ ሰማያት ነው ብዙ ጊዜ የሚያተኩር። ሰረገላ ታቦር መጨረሻ ስለ ሰብአ ሰገል
ስለ የተለያዩ ዓለማት
ከዋክብት ስለ እነሱ ይነግራል።
ከዋክብት
ለምሳሌ አውደ ፀሐይ የሚባለው አለ መጽሐፍ። አሁን እሱ አውደ ፀሐይ ስለ ከዋክብት ነው የሚናገር፣ ግን ኋላ ወደ ጥንቁልና ቀይረውታል ስሙን። አውደ ነገስት ወይም የሚባል ስም አውደ ፀሐዩን አውደ ነገስትም ይሉታል። ነገስታቱ የሚሾሙበትን ወይም ጉዞም ሲያደርጉ ጦርነት የሚጠይቁበት ነበር። ሌላው ፍካሬ ከዋክብትና የኢትዮጵያ አሁን ከመጽሐፈ ክቡርና መጽሐፈ ሰረገላ ቀጥሎ መጽሐፈ ሱባኤ ነው። መጽሐፈ ሱባኤ ዘበአማን ካለ ያልኩት ነው። መጽሐፈ አብሬት ተጽፏል። ከዚያ ከመጽሐፍ እንግዲህ የጥበብ መጽሐፎች አሉ። እነ መጽሐፈ ውስጥ እነ መጽሐፈ አድኖት የምላቸው አለ። የኢትዮጵያ ሊቃውንቶች ያቆዩንን ለማስተላለፍ ብዬ ነው፣ እንዲታተሙና ህዝቡ እንዲያጠናባቸው ጥናት እንዲያደርግባቸው ብዬ ነው። ከዚያ ስለ ድንጋይ ጥበብ ሁልቆ አይባን የሚባለውን እንቋ አይባን በሚል አይነት ሰይሜዋለሁ። ሁልቆ አይባን የሚል መጽሐፍ አለን፣ የቆየ ነው። ስለ ህንጻ እንዴት እንደ ለምሳሌ የአክሱምን የሌሎችን የሚያሳይ ነው። እሱ መጽሐፍ ትልቅ መጽሐፍ ነው። ጥናት ከተደረገበት ስለ እንቋ አይባን፣ እንቋ አይባን ማለት የድንጋዮች እንቁ ማለት ነው። ሁልቆ አይባን ማለት የድንጋዮችን ቁጥር የሚናገር ነው። እሱ ግን የኖረ መጽሐፉ ነው። ከሁልቆ አይባን እንቋ አይባን ነው የጻፍኩት። ሌሎች መክስተ ምስጢር የሚባልም ስለ ሃይማኖት መጽሐፈ ክቡር የሚባልም እነሱን የመሰሉ ጽፌ ያለው ያልታተሙ ጥሩ ጥሩ መጽሐፍቶች አሉ። ደግሞ ስለ ሰው ልጅ እነሱ ጥሩ መጽሐፎች ናቸው። ሲታተሙ ነው እንግዲህ።
እነዚህን አሁን እነዚህ የጻፏቸው መጽሐፍቶች ከየት ምንጭ ያገኟቸው ናቸው?
ምንጩ ከዣንሸዋ ነው። ሁሉም ከመጽሐፈ ሱባኤ ነው። የራሴ ሀሳብ ስሙን የምሰጠው እኔ ነኝ። ቅርብ ጊዜ የተጻፉ አሉ። ለምሳሌ እነ ቴዎድሮስ ታሪክ ከነ መሪጌታ ጉባኤ ነው የወሰድኩ። ሌሎች ከመጽሐፉ ጋር አልስማማልኝ ሲሉ የሌሎችን ዋቢ ማድረጉን ተውኩት። ያው መጽሐፉ በቂ ነው እና ብዙ ጊዜ የማተኮረው ወደ መጽሐፍ ቅዱስ ላይና ለምሳሌ መጽሐፈ ሲራክ የሚባለው ኢትዮጵያዊ ነው የጻፈው፣ ግን የሰጡት እነሱ ሲራክን ለእንትን ነው ለእስራኤሎች ሲራክ ነው የሰጡትኝ። ይሄም የተለያየ ነው። አሁን በየአንዳንድ ደብሮች አለ እሱ መጽሐፈ ሲራክ የሚባለው የታተመውና ሌሎች ቦታ የተለያየ ሀሳብ ይዘው ነው የሚቀርቡ እና በኢትዮጵያ ሊቃውንቶች የተደረሱትን መጽሐፍቶች ለሌላ መስጠት አመል ሆኗል። ለምሳሌ መጽሐፈ ጥበብ የሚባለው የሰሎሞን ነው ይባላል። ያም ሁላ ውሸት ነው። ለምን ተዋህዶ ሃይማኖት ይላል፣ ሐዋርያት ይላል፣ ማርያም ይላል። ስለዚህ በሐዲስ ጊዜ የተጻፈ እንጂ በብሉይ ጊዜ የተጻፈ አይደለም። አክሱማዊ ሲራክ የጻፈውን ለሌላ ሲራክ ሰጥተውታል። ብዙ ጊዜ እንደዚህ ነው። ሰው ደግሞ እንዲቀበልላቸው እያሉ ነው። ሰው እንዲቀበልላቸው ከሩቅ ሀገር ከዚህ ያገኘን ነው የሚል እንጂ ሰው ውሃ ጠጥተህ ትድናለህ ቢሉት አያምንም። ግን ሌላ ከሩቅ መጣ እንዲህ ያለ መድኃኒት ነው ካሉት ግን የፈለገ ቢሆን ያምንበታል። እና ይህን ይመስላል።
ከመሪዳስ መጽሐፈ ሱባኤ ዘበአማን ካልዕ መቅድም አሁንም ጥቂት መስመሮች እንጥቀስ። ከዕለታት አንድ ቀን ከእስክንድርያ ሊቀ ጳጳስ ዘንድና በካይሮ ሱልጣኖች ተሹመው የመጡት ጳጳስ ፊላታስ ዘሚካኤል የቤተ ክርስቲያኗን አገልጋዮች መዘምራኑና ካህናቱን ለመጎብኘት ይሄዳሉ። በዚህን ጊዜ ካህናቱን በመስቀላቸው ካሳለሙ በኋላ የቤተ ክርስቲያኗን ስዕል ሲጎበኙ ስዕል ሳዩ ዲያብሎስን ከእሳት መካከል አድርጎ መልኩን አጥቁሮ ስሎት ያያሉ። ጳጳሱ ልክ ያንተን መልክ አስመስለህ ጌታን ስለኸዋል ይሉታል። እርሱም በንግግራቸው ተናዶ ከዲያብሎስ ጥርስ ውስጥ ነጫጭ የሆኑ የሰው ገጽ ስዕሎች ይስላል። እርሳቸውም ሌላውን ስዕል ሲያዩ ከቆዩ በኋላ ሲመለሱ ከዲያብሎስ አፍ ውስጥ በጥርሱ መካከል ነጫጭ ሰዎች ተስለው አዩና እነዚህ ደግሞ እነማን ናቸው ብለው በአስተርጓሚ ይጠይቁታል። እርሱም እኒህማ
እርሶን የመሰሉ የነጮች ነፍሳት ናቸው ይላቸዋል። በዚህን ጊዜ ተናደው የክርስቶስን መልክ የመሳሰሉትን ሰዎች ሁሉ በዲያብሎስ አፍ አስገብቶ ስዕልን ስሏልና የሳለበት እጁ የተናገረበት ምላሱ መቆረጥ አለበት፣ ንጉሡንም ተሳድበዋል ብለው በሐሰት ምስክር አስመስክረው እጅና ምላሱ ተቆርጧል። ከዚህ በኋላ ስዕል ሳዮቹ በስዕል መልእክታቸውና ታሪካቸውን እንዳያስተላልፉ ከግብፅ ተሹመው በሚመጡ ጳጳሳት ምክር የብዙ ኢትዮጵያውያን ሰዓሊዎች እጆች በነገሥታት ትእዛዝ ተቆርጠዋል። ስለዚህ ለምንድን ነው ሲባል ከዚህ የበለጠ ተመራምሮ እንዳያቅና እንዳይስል ይባላል። ከዚህ የበለጠ ብዙ ግፍ፣ ስቃይ በኢትዮጵያ ላይ እንዲደርስና እርስ በርሱ እንዲናናቅ ራሱንም እንዲጠላ ሲባል በቁስጥንጥንያ ነገሥታትና በቫቲካን ጳጳሳት በእጅ አዙር አገዛዝ ከእስክንድሪያ ሊቀ ጳጳሳት ተሹሞ የሚመጡት ጳጳሳት ግፍንና ውርደትን ፈጽሞብናል።
መጽሐፈ ሱባኤ ዘበአማን ካልዕ ከመሪራስ አማን በላይ ተጻፈ።
እንግዲህ እነሱ ወደኛ ሊያተኩሩ የቻሉበትና እኛን ለመቆጣጠር የፈለጉበት ዋና ትልቁ ዓላማቸው ከመጀመሪያ ጉዳይ የአባይ ጉዳይ ነው። ያለ አባይ መኖር አይችሉም። በአባይ ላይ አንድ እርምጃ ኢትዮጵያ ከወሰደች እናልቃለን የሚሉ ጉዳይ አላቸው። ስለዚህ ኢትዮጵያን በተለያየ መልክ በሃይማኖቱም በምኑም እያሉ ኢትዮጵያ እንዲቆጣጠሩ ነው ያደረጉት። እንዲያውም በአንድ ቦታ ላይ እንዳገኘሁት ነቢዩ መሐመድ እንዳለፉ ከሊፋዎች እና አብዱረህማን ኢየሩሳሌምንና ግብፅን በሚያሰልሙበት ሰዓት አንድ ደብዳቤ አብዱረህማን እስክንድርያ ሳለ ለከሊፋው ጽፎ ነበር። ይኸውም ብዙ መጽሐፍት በኮፕት የተጻፈ መጽሐፍ ተራራ ያክል አስቀመጥኩት የሚል ጽሁፍ። ይህም መጽሐፍ ምን እናደርግ ብለው በጠየቁት ሰዓት መልስ የሰጠው ነቢያችን የጻፉልን መጽሐፍ በቂ ነው፣ ሌላ መጽሐፍ እንዳይኖር አቃጥለው የሚል ትእዛዝ ተሰጠው ለአብዱረህማን። ነገር ግን አንድ ነገር እንዳትረሳ አለው። ነቢያችን ካላህ በታች ነው ስለሚመለከቱን የነቢያችን ወዳጆች አበሾች አለቃቸውን ከእስክንድሪያ ስለሚወስዱ አበሻ እስከሚሰልም ድረስ እነሱን እስክንድሪያን ሁሎች እንዳታሰልም የሚል ጽሁፍ ተልኮለታል። እና መጽሐፍ ሲቃጠል ብዙዎች የዛን ጊዜ እነሱ ማስለም ይችላሉ፣ ኃይል አላቸው፣ ጦራቸውም የተደራጀ ነው። በዚህ በአበሾች ምክንያት እስክንድሪያዎች ክርስቲያኑ ነው እንዲቆዩ የተደረገ ጉዳይ አለ። ለምን በእነሱ ፍቃድ ነው ያ ጳጳሱ የሚላክም እና ይህን የመሰለ የቆየ ታሪክ አለ። እነሱ ደግሞ በእነሱም ውስጥ ቢሆኑም እኛን እየመጡ እንዲቆጣጠሩን የግብጽ ተከታይ በግብጽ ስር እንደ አንዲት ወረዳ ተቆጠሩ፣ እንደ አንድ ሀገር መንግስት አይደለም። እንዲያውም ከአንድ ጳጳስ በላይ እንዳይበዛ ሃይማኖት እንዳይስፋፋ የሚል ነገር አላቸው። ስለዚያ ነው ብዙ ጥናልና አንድ ጳጳስ ብቻ ይበቃል ተብሎ ተወስኖ ሃይማኖቱም እንዳይስፋፋ ከዚያ እርስ በራሱ እየተጨቃጨቀ እንዲኖር በማድረግ ይሄ የተነደፈ ፕላን ስለነበረ ይስፋፋ አልቻለም። እና ይህን ይመሰላል።
የጨመሩት ነገር የለም። መጽሐፎቹ ታሪኮቹ ያሉት ናቸው ያሉት።
እንግዲህ ከነሱ ልነሳ እንጂ የራሴ ሀሳብ ነው። ለምሳሌ አንዳንድ ነገሮች ለሌላው ነገር የሚያፈርሱ ነው ሳያቸው አልጽፋቸው። ለምሳሌ አንድ ጊዜ ተሳሳትኩት አለ። ግራኝን ለመርዳት በዝሆን መሳሪያ ተጭኖ ቀይ ባህርን አቋርጦ ገባ የሚል አየሁ። እንዴት ዝሆን ቀይ ባህርን ያቋርጣል ብዬ ያለፍኩት አለ። በሌላ ጊዜ ሳይ ግን ኢንዶኔዥያ ውስጥ እስካሁን ዝሆኖች ትላልቅ ዛፍ ባህር ለባህር ውስጥ እንደ ጉማሬ ይዘው ይጠቀሙባቸዋል። አይ እንዴት ተሳሳትኩ እላለሁ። ይህን የመሰለ አንዳንድ እንትን ማልፋቸው አለ። ስለዚያ ነው ከመጽሐፍ ቅዱስም ከጃንሸዋም ከሌሎችም እየጠቀስኩ ማስቀምጠው። መጽሐፉንም ስሙንም የሰየምኩት ራሴን እንጂ ያንን ራሱን ትርጉም አይደለም። የራሴን ምተወን እተዋለሁ። ቅድም እንደነገርኩ እንደ ዳኛ ሁኜ ይሄ ጥሩ ነው፣ ይሄ ጥሩ አይደለም፣ ይሄ የሚያስማማ ነው። ለምሳሌ ስለ ኦሮሞች ሰፋ አድርጌ ብዙ ታሪክ ሳስቀምጥ አንዳንዶች ኦሮሞ ነው ያሉኛል። እኔ ኦሮሞ ብሆን ደስ ይለኛል። ኦሮሞ ትልቅ ታሪክ ያለው ሕዝብ ነው እና ኦሮሞ ስለሆነ ነው ኦሮሞችን እና አለማወቃቸውን አውቄ ዝም ነው የምላቸው እንጂ እኔ እንትን አልልም። ዋናው ባላባቱን አይደለም ብለው መናገር እንትን አይደለም። ይሄ ኢትዮጵያ የሚለው ቃል ደግሞ የአማራ አይደለ፣ የትግራይ አይደለ፣ የምን አይደለ፣ የቆየ ከሱባ ቃል የተወሰደ ነው። የሁሉም ናት ኢትዮጵያ ማለት እንጂ የአንድ ጎሳ ስም አይደለችም። ከዚህ ላይ ጎሳ የሚለውን ደግሞ ትንሽ አንዳንድ ጊዜ ሲሳሳታ ያለው በዚህ ላይ አንድ ላስታውስ።
ጎሳ ማለት ጎሳ ልቤ ቃለ ስናይ ማለት አንድ ጎሳ የራሱ የሆነ ቋንቋ ይኖረውና በውስጡ ብዙ ነገዶች አሉት። ቋንቋቸው አንዱ ነው። ጎሳ ማለት የቋንቋ መለያ ነው። ብዙ ሃይማኖቶች ሊኖሩ ይችላሉ በአንድ ጎሳ ውስጥ። ለምሳሌ እስራኤሎች ጎሳነታቸው ዕብራይስጥ ናቸው፣ ዕብራውያን ናቸው። ቋንቋቸው ዕብራይስጥ ነው። ነገዳቸው ግን በ12 ነበር። ከዚያ በኋላ ያ የነገድ ስም በውስጡ ነው እና ጎሳ የሚለው ቃል ለምሳሌ አማራ ጎሳ አይደለም የሚሉ አሉ። ቋንቋ እስካለው ድረስ አንድ ጎሳ ነው። በውስጡ ብዙ ነገዶች አሉ። ለምሳሌ ቅማንት፣ ወይጦ፣ አንዳንድ እነዚያ ነገዶች ተብለው ይቀመጣሉ።
ክፍለ ህዝብ ማለት ነው። በአንድ ቋንቋ የሚናገር
የራሱ የሆነ ቋንቋ ያለው ነው። በውስጡ ግን ሃይማኖትም ባህልም የተለያየ ባህልም ሊኖረው ይችላል። ጎሳና አንድ የሆነ ለምሳሌ እንግሊዘኛ ስንል እንግሊዝ ጎሳ ነው። እንግሊዘኛ ቋንቋው ነው። አሜሪካም ጎሳነቱ እንግሊዝ ነው፣ ቋንቋው እንግሊዝ እስከሆነ ድረስ። እና ጎሳ የሚለው የራሱ የሆነ ቋንቋ ያለው ማለት ነው። እንግዲህ ስለ ፍጥረት ነው በጣም የሚከብደው፣ ለመጻፍ የሚከብደው ስለ ፍጥረት ጉዳይ ነው። ለምሳሌ አጼ የሚባለው አጼ ማለት ታላቅ ነው እና አጼ የሚባለው ሰው ነው እስያ ብሎ ስሙን በራሱ ስም ዶ ወርሎ እንትን ያላት የሰየማት እና እሱ ብዙ ነገሮችን የማዳቀል የማባዛት ህዝብንም ከአንዱ ሀገር ወደ አንዱ ይሄ እኛ ልክ የኢትዮጵያ ህዝቦች እነ ኤርምያስ ሁላ ዝጉርጉር እንደ ነብር ዝጉርጉር ናቸው የሚለውን ብዙ ህዝቦችን ያቀያየጠ ነው። እንግዲህ አጼ የሚባለው በአጼ ነው ብዙ ህዝብ የተቀላቀለ ያንን ያካሄደ ታሪክ እንደገና ወደ ሌላ ዓለም ለመሄድ ወደ የሚመጡት የማይመጡትን ከዚያ የሚተነትነው ነገር አለ እና ነገሩ ሲመለከቱት ግን ልክ ሊሆን የሚችል ነው። ለምሳሌ ለፍልስፍና የአጼን ታሪክ ከወሰደ አንድ ሰው ፈላስፋ መሆን ይችላል፣ አዲስ ነገር መፍጠር ይችላል። ስለ ራሳችን ሰውነትም በውስጣችን የተቀላቀሉ ሶስት አካላቶች እንዳለ ከዚያ ተነስቼ ጽፌያለሁ። ለምን የስጋ አካል፣ የነፍስ አካል፣ የመንፈስ አካል የሚባል እነሱ በመቀላቀል የሚኖሩና የሚለያዩ ናቸው። ግን በውስጣችን እያሉ አናውቃቸውም። ለምሳሌ ማየት የስጋ አካል ነው። ማተኮር የነፍስ አካል ክፍል ነው። መመልከት የመንፈስ አካል ነው እና ስጋ የሚያየውን መንፈሳችን ካልተመለከተ ኮፒ አያደርግም። እና እነሱን በመሰለ እንግዲህ ከዚያ ውስጥ ተነስቼ እኔም የራሴን መጽሐፍ ጽፌያለሁ እና እነዚህ ያስደንቁኛል። ወደፊት መጽሐፎች ሲወጡ በአንድ ሰውነት የሶስት አካላት መዋሃድ የሚለውና ህይወት እንደገና የሚለው መጽሐፍ ሲወጣ ጥሩ አዲስ እንትን ነው ለሰዎች፣ ግን የኖረ ነው መነሻ አለኝ እኔ።
መሪራስ አማን በላይ እናመሰግናለን። የመጨረሻውን ክፍል ሳምንት ይዘን እንቀርባለን።